እስልምና የሚሆነው? አንድ ፕሮቴስታንት የሆነ አጭበርባሪ እናገራለሁ። ያንን ተናገርኩት ማለት እንዴት ነው አጭበርባሪ የሚሆነው? የመረጃ ቲቪ ባለቤቶች እኮ ፕሮቴስታንቶች ናቸው። ፕሮቴስታንቶች ናቸው። አብይ አህመድ ካባ አልብሶ አገር ቤት ካልገባችሁ ብሎ በራሱ አውሮፕላን ጭኗቸው አገር ቤት ሄደው እኮ አይተው የመጡ ናቸው። ሃይማኖታቸው እኮ ነው። እና እኔ ፕሮቴስታንትን እየሰደብኩ፣ ፕሮቴስታንት ሃይማኖትን እያዋረድኩ እንዴት እቀመጣለሁ? እንዴት አብሬያቸው እሰራለሁ? ብዙ ፕሮቴስታንት ጓደኞች አሉኝ። ብዙ ፕሮቴስታንት ወዳጆች አሉኝ። ቤተሰብ አለኝ። ምን ስለሆነ ነው እኔ ሃይማኖቱን የምሰድበው? ብዙ እስላም ወንድሞች አሉኝ። ብዙ እስላም ጓደኞች አሉኝ። ምን ብዬ ነው እስልምናን የምሰድበው? ግለሰቦችን እንዴት ከእስልምና ጋር ታያይዛለህ? አህመዲን ጀበል ሲነካ እስልምና ተነካ ብትለኝ አልሰማህም። የኦሮሞ ወሃቢያዎች የሚሰሩትን ጸያፍ ነገር ማህተብ አስወልቀው ክርስቲያኖቹን እንደዛ በቪዲዮ ቀርጸው ያንን እያየው መናገሬ በምን ሂሳብ ነው እስልምናን ጠላ የምባለው? ይሄ ትክክል አይደለም። መረዳት ነው። እና አንዳንድ የሚከብዱ ነገሮች ሲኖሩ በውስጥም ብትጠይቀኝ እመልሳለሁ። አንደኛ በአደባባይ ወጥተህ መሳቂያ መሆን ትክክል አይደለም ብዬ ስለማምን ማለት ነው። ስለዚህ የዶግማ ጉዳይ፣ የቀኖና ጉዳይ የሚባል ነገር አለ። ከፋኖ ጋር ያነሳው ነገር አለ። ለምሳሌ የፋኖ መሪ ሆነው የፕሮቴስታንቶች አሉ፣ ፕሮቴስታንቶች አሉ ከኔ ጋር የሚነጋገሩ ማለት ነው። እና ታዲያ ሃይማኖታቸውን ከሆነ ማዋረደው ምን ምለው ለምንድን ነው ከኔ ጋር የሚነጋገሩት? አሉ እኮ ፕሮቴስታንቶች፣ ሙስሊሞች እኮ አሉ። የፋኖ መሪ የሆኑ ሙስሊሞች አሉ። የወሎ ምስራቅ አማራ ያኔ ከጁንታው ጋር በነበረው ጦርነት የባንክ book ኣቸው የኢትዮጵያ መንግስት ስለሆነ የሚቆጣጠረው መስራት ይቻላል ሲባል በቴሌግራሜ በቴሌቪዥን ያስተዋውቄ ያንን ሁላ ብር በኢትዮጵያ ንግድ ባንክ ያገኙት ምክትል ሰብሳቢው ምንድን ነው? እስላም አይደለ እንዴ? ሙስሊም አይደለ እንዴ? ይሄ ትክክል አይደለም። እስልምና ምንድን ነው ማቀሳሰር የፈለግከው ከማጋ ነው? እኔን ስትነግረኝ እስልምናን እንዲህ ብለህ ሰድበህ፣ እስልምናን ይሄን ሱራ፣ ይሄንን የቁርአን አያ ወይም ደግሞ ይሄንን የንትን እንዲህ ብለህ አዋርደህ፣ ነቢዩን እንዲህ ብለህ የምትነግረኝ ከሆነ ትክክል ነህ። ይህን ያልኩት በዚህ ምክንያት ነው ብዬ አስረዳሃለሁ። ስለዚህ ይሄ ትክክል አይደለም። እኔ ነኝ ደቡብ ጎንደር ላይ ዶክተር አምባቸው ከእስልምናው ምክር ቤት ጋር አገናኝተውኝ መስጊዳቸውን ደብዳቤ ለጥፌ አይደለ ለመምህር ዘመድኩን በቀለ ተብሎ የተጻፈልኝ ደብዳቤ ለጥፌ መስጊዳቸውን ያሰራሁት። ፕሮቴስታንቶቹን የምትመለከት ከሆነ ፕሮቴስታንቶቹን ደቡብ ማነው ወለጋ ብትሄድ፣ አዲስ አበባ ብትሄድ የነበሩት ያኔ በሊቢያ የታረዱት ያንን ሁላ ሚሊየን ብር ያስገባሁላቸው እኔ ነኝ። እኔ በራሴ ደግሞ አሌፍ ባ ብዬ ቁራን ቀርቼ ያደግኩ የሐረርጌ ቆቱ ነኝ ብዬ ነው የምናገረው። አሌፍ ባ ብዬ፣ አሌፍ ባ ብዬ ጎረቤቶቼ፣ ቤተሰቦቼ እናቴን አስታሞ የቀበሩት እስላም ወንድሞቼ፣ እስላም ቤተሰቦቼ ናቸው። ስለዚህ የኦሮሞ የጽንፈኛ በየግድግዳው ላይ እየጻፈ ኦርቶዶክሳውያንን የሚያርድ የሚገድል ጽንፈኛ ስለተቃወምኩ እስልምናን ይጠላል ማለት ትክክል አይደለም። የሻሸመኔውን ስሰራ መስጊድ አስገብተው ክርስቲያኖቹን ያዳኑት እኮ ብዬ ሼኩን እኮ አቅርቤያቸዋለሁ። እኔን አርዳችሁ ግቡ ብለው ብለው ማለት ነው። እነዛ እንረድ ሲሉ በሻሻ ሄጄ በብፁዕ አቡነ እስጢፋኖስ ፊት፣ በብፁዕ አቡነ እስጢፋኖስ ፊት ዛሬ የሃይማኖቶች ጉዳይ ዋና ጸሐፊ የሆነው ቀሲስ ታጋይን ጠይቀው፣ እኔ ራሴ ነኝ ቆሜ ክርስቲያኖቹን ያረዱትን ሙስሊሞች ታቦት ፊት አቁሜ የሞቱባቸውንም ሰዎች ያጋሮ ሰዎች አምጥቼ በሻሻ ላይ ያስታረኩት እኔ ነኝ። እኔ ነኝ። ስናገር ስም ጠቅሼ ነው። ብፁዕ አቡነ እስጢፋኖስ ብዬ፣ ቀሲስ ታጋይ ብዬ፣ በወቅቱ የነበሩትን ሰዎች ጠቅሼ። ዛሬ ከኔ ጋር የማይስማማ ለንደን ያለ ዲያቆን አብርሃም የሚባል አለ። የወለጋ ልጅ አሁን እዛ ሄደ ማለት ነው። ጠይቀው፣ እሱ ሀቅ ሀቅ ነው፣ እውነት እውነት ነው። ስለዚህ የሚከስር ፖለቲካ ባትሰሩ፣ የሚያዋጣ ነገር ቢሰራ፣ እኔን መጣል ይቻላል፣ እኔን መጠየቅ ይቻላል፣ እኔን ማዋረድ ይቻላል። ግን በሚሆን ነገር ቢሆን ጥሩ ባይ ነኝ የምለው፣ ምክንያቱም እኔም ሌላውን አፈርደቼ ለማስጋጥ የሚሄድባቸው መንገዶች አሉ። ከተሳካልኝ ተሳካልኝ፣ ካልተሳካልኝ አልተሳካልኝም። ልክ በዛ መስመር የመጡትን ጥያቄዎች በዛ ቢሄዱ የታወቀ ነገር የተጨበጠ ነገር ቢሆን ጥሩ ነው። ለጥያቄ ግን ክብረት አለኝ፣ ክብረት ይስጥልኝ። እጅግ አድርጌ አመሰግናለሁ። ካልመለስኩልህም የእኔ ድክመት እንጂ የአንተ ጥያቄ አይደለም።
እሺ፣ ችግር የለውም። እኔ አመስግኜ ልውረድ፣ ምክንያቱም እሱን ለመጠየቅ ነው የገባሁት፣ ባለ ፕሮግራሙ እሱ ነው። እና አመሰግናለሁ ቴዲ ስላስገባኸኝ፣ ዘመድኩን በመሰለ መንገድ ስለመለስክልኝ አመሰግናለሁ።
እግዚአብሔር
ስድስት ጥያቄ ጠይቄያለሁ። ለእኔ አንዱም አልተመለሰልኝም። መልሱን ውጭ ያለ ተመልካች ፍርዱን እሱ ቢሰጥ የተሻለ ነው። አመሰግናለሁ ሁላችሁንም። Thank you በጣም ከሰው ያዳምጣለሁ።
Thank you በላያችን እስከ ልብ አመሰግናለሁ ስለ ጨዋነትህ። ክብራትና ይሰማል ድምፅ አይደለም? ክብራትና ክብራን፣ ከኔ ጋር የነበረውን ቆይታ ከጨረስን በኋላ እኔ ያላነሳኋቸውን እኔ በቴዲ ቦታ ብሆን ይህን ጥያቄ ያነሳለሁ። የእናንተም ጉዳይ በአንዱ ወይ በሌላ መንገድ ስለተነካ የምትደግፉት ፓርቲ ሊሆን ይችላል፣ የምታስቡት አስተሳሰብ ሊሆን ይችላል። የማጥራትም ነገርም ፈልጋችሁ የመጣችሁ ጥያቄ ጠይቃላችሁ። ዘመድኩን ደግሞ ይመልሳል። ምላሹ አጥጋቢ ሊሆን ይችላል፣ ላይሆን ይችላል። ፍርዱን ለአድማጭ ተመልካች ነው ምንቶ። እዚህ ልገባ ስል በጣም እንወድሃለን እናከብርሃለን ብለው አናግረውኝ ይህን ወደ ፕሮግራም ስፖንሰር ያደረጉ ጆሊ ባር ይባላል። ቶሮንቶ ነው ያሉት። ከልብ አመሰግናችኋለሁ። ጆሊዎች የጆሊ መገኛ ነው። 844 Bloor Street West ነው የሚገኙት። በጣም ነው የምንወደህ ብሎኛል። እኔም በጣም ነው የምወዳቸው። ቶሮንቶ ያላችሁም ቶሮንቶ እግር ጥሏችሁ የምትመጡም ካላችሁ ጆሊዎች ጋር ሄዳችሁ በምግባቸው፣ በመስተንግዷቸው፣ በሁሉም ነገር እንድትዝናኑ ይሁን። ከልብ አመሰግናለሁ። ጆሊ ባር። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ዜና የምጽፍበት እዛ ነው። Live ስገባ አጀንዳዎችን ማሰፍረው እዛ ነው። ተዘጋጅታችሁ እንድትገቡ ማድረገው እዛ ነው። ስለዚህ ስልካችሁን አውጥታችሁ ቴዲ ሐዋሳ የቴሌግራም ቻናል ቤተሰብ ሁኑ። ይህን ደግሞ ውይይት ሌሎችም እያስተላለፉ እንደሆነ ሰምቻለሁ፣ እያየሁኝ ነው። ብትጠይቁኝ ጥሩ ነው። Just እኔ ለምን አረጋችሁ አልልም። Just ስርዓቱን ለመጠበቅ ያህል ነው። በሚቀጥለው እንደዚህ አይነት ነገሮች ሲኖሩ ጠይቃችሁ እናርግ በሉኝ። እኔ ችግር የለብኝም። የሆነውን የተረፈውን የምታዩበት ሙሉ ፕሮግራም ያመለጣችሁ ካላችሁ ቴዲ ሐዋሳ የዩቲዩብ ቻናሌ ነው። ቴዲ ሐዋሳ እያላችሁ በዛ ቤተሰብ እንድትሆኑ ይሁን። በላይ በቀለ፣ ጃል በላይ በቀለ ወያን አመሰግናለሁ። አያና፣ አያና የምታነሳቸው ጥያቄዎች ካሉ ሰዓቱ ያንተ ነው።
አመሰግናለሁ ቴዲ። ይሰማል አይደል ድምፄ? Okay። ዘመድኩን ባለፈው ሶስት ጥያቄዎች ናቸው ያሉኝ፣ አጠር አድርጌ የማቀርባቸው። አንድ disclaimer መጨረሻ ላይ ራሴን personal disclaimer ማድርገው ነገር ይኖረኛል። በተቻለኝ መጠን ረጅም ጊዜ እናንተም ስለቆያችሁ እኛም ስናዳምጣችሁ ነው የቆየነው። 12,000 ሰው በላይ እዚህ አለ። ለእነሱም ስል precise ለማድረግ ሰብሰብ ለማድረግ ሞክራለሁ ነገርየውን። እናንተ እንደጀመራችሁት ከሰፊው ሳይሆን ከጠባቡ ደግሞ ከ personal ከሆነው ጀምሬ እያሰፋው ሄዳለሁ። Mainly ልናገርበት የሚፈልገው ዛሬ ፖለቲካውን ብዙ እኔ ፖለቲካውም አልታየኝም። የዛሬው የኦሮሞ ብሔር ተወላጅ እንደመሆኔ ኦሮሞ ብሔር ጋር የተያያዙ እዚህ ቤት ውስጥ ዛሬ ከተወሩ ነገሮች አንጻር አንዳንድ ነገሮችን መናገር ሞክራለሁ። አሁን በቀለ ወያም ጠይቆ የተመለሰለት መልስ በዛ አንጻር ስላላጠገበኝ ጥያቄን አላነሳውም። አንዳንዶቹን አንስቻለሁ። ወደ personal ከሆነው ነገር ልጀምር። ውሻ ነኝ የሚል ነገር ሰምቻለሁ። ውሻ ነኝ የሚል አለ እና ራሴን የምሰድብ ከሆነ ሰው እንዴት አድርጎ ይሰድበኛል? So ራሴን ብሰድብ ሌሎች እንዳይሰድቡኝ ማድረግ እችላለሁ የሚለው፣ ስለዚህ አማራ አይደለሁም ብሎ መናገሩም አማራ አይደለህም ብለው እንዳያስወጡኝ ወይም መሀይም ነኝ የሚለው አልተማርክም ብለው እንዳያስወጡኝ የመከላከያ defense መንገድ ነው ወይ የሚል ዋነኛ ጥያቄ ነው። Personal በሆነው ደረጃ because ራሱ ዘመድኩን ሲናገር እንደሰማሁት ሚዲያ ላይ ነው ዋናው ጦርነት ያለው፣ በአንደበትና በጽሁፍ ነው፣ የብዕርና የምላስ ጦርነት ነው የሚል ከሆነ በአንደበትና በጽሁፍ ደግሞ እኔ መርቼዋለሁ ብሎ በግልጽ የሚናገረው ስለሆነ የልዩ ኃይሉን ደብዳቤ ያወጣሁት እኔ ነኝ፣ በግሬደር ሲቀበሩ ምናምን የሚል የሆነ ትርክት ወለጋ ላይ ያለ ትርክት አሁን በጣም ብዙ challenge የሚደረግ ሚዲያ ላይ፣ በፊት ግን ብዙ ሰው አምኖ የገዛውን ትርክት የሚያወጣው የእሱ የሚሰራበት መረጃ ቲቪ እና የእሱ ቻናል እሱ ስለሆነ ማርሸትን ማስወጣት ላይ የእሱ ትዕዛዝ እንደሆነ ነው ከሞላ ጎደል ዛሬ የሰማነው። ከትዕዛዝ የተናነሰ ነገር አይደለም፣ የእሱ ሀሳብ ነው። ከዚህ በተለዩም ላይ ፍቃድ እንደተሰጠው በተለይ እኔ by the way ዛሬ ፋኖ ብዬ ስናገር as it pertains to ዘመድኩን በቀለ የጎጃም ፋኖን ብቻ ነው የሚመለከተው እኔ የምናገረው ነገር፣ because ግልጽ በሆነ ሁኔታ ሌሎቹን ፋኖዎች ናቅኳቸው፣ አሳነስኳቸው የሚል ነገርም ሰምቻለሁ። ጎንደር ትነዳለች የሚል ነገርም ትጠፋል፣ ትቃጠላላችሁ የሚል እኔ በሌላ ቦታም አልሰማሁትም ነበር። የአጋጣሚ ነገር ሆኖ ዛሬ እዚህ ቤት ነው የሰማሁት። በዚህ ደረጃ ድፍረት ከተሄደ ሌሎቹን አብሬ መጨፍለቅ አልፈልግም እና ዘመነ ካሴ የሚመራው የጎጃም ፋኖን በሚመለከት ብቻ ነው የምናገረው። ፋኖ ብዬ ከጠቀስኩኝ በአጋጣሚ ካላጠራሁት በዛ ደረጃ እና የተለየ ፍቃድ አዛዡ የተለየ ፍቃድ እንድናገር፣ እንድነቅፍ፣ እንድገስጽ ተሰጥቶኛል ከተባለ ቅድም የአርሴናል እና የማንቸስተር ተብሎ የቀረበው ነገር እውን አይሆንም ማለት ነው። Because እኔ ፔፔ ጋርዲዮላን ደውዬ ምክትልህን አባር፣ ዛሬ አሰላለፋችሁን 3-4-3 አድርገው ማለት አልችልም። ስለዚህ ያንን አይነት የደጋፊነት ንግግር የተነገረው ስሁት ነው። ያለው ይዘትና ያለው ጫና ከፍተኛ፣ ምክትልን ማባረር፣ ቃል አቀባይ ማባረር፣ መረጃን ማሰራጨት፣ ራሱም ደግሞ መሪ የሚባለው ዘመነ ካሴ ተመልሶ መጥቶ ማስታወቂያ commercial እስከ መስራት ድረስ የደረሰበት ሁኔታ፣ መረጃ ቲቪ commercial ዛሬ አንተ ልክ ለጆሊ እንደምትሰራው ዘመነ ካሴ ለመረጃ ቲቪ commercial ሲሰራ አይተናል። እና relationship ኡ አንዱ ለሌላው commercial የሚሰራበት ልዩ access ያለው፣ ቃል አቀባይ የሚባረርበት፣ ወሳኝ የሆኑ የፖለቲካ decision የሚወጣበት ከሆነ ደጋፊ ነኝ እኔ ዝም ብዬ ነኝ፣ ውሻ ነኝ፣ ቡችላ ነኝ ምናምን የሚለው አነጋገር ለማድበስበስ ካልሆነ በስተቀር ተይዞ ሊወገድበት የሚችለውን መንገድ ሁሉ ቀድሞ ሆን ብሎ ያስወገደ፣ ራሴ ውሻ ነኝ ብያለሁ፣ ውሻ ነህ ብለው አያባርሩኝም። ራሴ ማይም ነኝ ብያለሁ፣ ማይም ነህ ብለው አያባርሩኝም። ራሴ አማራ አይደለሁም ብያለሁ፣ አማራ አይደለህም ብለው አያባርሩኝም። እስከ አንጀቱ ሰርጌ ገብቻለሁ፣ ዋናውን ማዝበት መንገድ ተከፍቶልኛል፣ ከዚህ በፊትም ለውጥ አምጥቻለሁ የሚል completely በዚህ ሰው ቁጥጥር ስር የወደቀ ነው የአማራ ፋኖ በጎጃም። ስለዚህ ይሄንን ነገር ባለፈው ለማድበስበስ ተሞክሯል። በአሁኑ ግን እኔ ህዝቡ ከዚህ ነጥሎ የሚያይበት አንተም explain የምታደርግበት መንገድ አይታየኝም። Subservient የሆነ መሳሪያ ይዞ ሀገርን በከፍተኛ ሁኔታ ሊረብሽ የሚችል ነገር የሚሰራ ድርጅት በአንተ እጅ ውስጥ እንደወደቀ እያየን ያለ ነው እና መቆናጠጥህን በግልጽ አሳውቀህናል። ድምጽ ይሰማል?
ምን አልክ?
መጻፍ አልቻልኩም። ጥያቄ ነው ወይስ ማብራሪያ ልስማው? ዝም ብዬ ነው።
ጥያቄ ነው። የመጀመሪያው ጥያቄ ከዚህ ጋር mute አድርገው አንዴ።
ጥያቄ
ጥያቄውን ልድገምልህ፣ በጥያቄ መልክ ላስቀምጥልህ እንድትረዳው። አንተም እኮ ስትመልስ by the way ባለፈው ጥያቄ ስትመልስ እኔ የጠየቅኩትን ጥያቄ በመመለስ ፋንታ የተቆረጠ ነገር አንተ የተቆረጠ አወጡብኝ ትላለህ። እኔ ሙሉ እንግዲህ ቢወጣ ጎጃም ይወድማል ይቃጠላል እያልክ እንዴት ሊቆረጥ እንደሚችል አላውቅም። እኔ የተናገርኩትን ግን ቆርጠህ ከወረድኩ በኋላ እኔ ቤቱን አከብራለሁ፣ ሰጣ ገባ አይደለም። አሁንም አንተ ባትገባ እኔ መልሼ አልናገርህም። ለቴዲ ካለኝ ክብር፣ ለውይይትም ስነ ምግባር ካለኝ ክብር አንጻር ጠይቄህ ከወረድኩ በኋላ ጆሮን ብሪ ብዬ አባረርኩ ምናምን የሚል የፈሪ ፉከራ ሰው በሌለበት ሲፎከር ሰምቻለሁ። እና ዛሬም ቢሆን እኔ ስነ ምግባሬን ለእንደዚህ አይነት ንግግር ብዬ፣ ተራ ንግግር ብዬ አልቀይርም። ስነ ምግባሬ ይቆያለሁ አያና እንደሆንኩ ማለት ነው። ግን የምጠይቅህን ጥያቄ አሁን በቀለ ወያን የመለስክበትን መንገድ ስላየሁኝ የበላይን የመለስክበትን የኔንም ከዚህ በተስተካከለ መንገድ እውነት አዎ ተቆናጥጬዋለሁ፣ የጎጃም ፋኖ እንዳያወጡኝ አድርጌ ተሰንቅሬበት ስትፈልግ ቦርጫም አትሮጥም ብለህ የምታስሮጠው እንደ trainer የምታዘው እንደሆነ ብዙ ነገሩ ምስክርነቱ ያሳያል። እና ይሄንን እኔ ስጠይቅ አይ አይደለም የምትልበት መንገድ ካለ አንተ መመለስ ትችላለህ። ከዛ ባለፈ ግን የጠየቅኩህ ለዚህ ነው ወይ አንተ መጀመሪያ ማይም ነኝ ያልከው ማይም ነኝ ብሎ እንዳያስወጡ ነው ወይ? አማራ አይደለሁም ያልከው አማራ አይደለህም ብሎ እንዳያስወጡ ነው ወይ? Because ከመጀመሪያው የሰጠህን logic ራሴን ውሻ ብዬ ሰድብ ያለው ውሻ ብሎ ቢሰድቡኝ አይሰራም እኔ ላይ ብለሃል። ስለዚህ ያንን logic expand ስናደርገው same logic እየተጠቀምክ ነው ወይ? አማራ አይደለሁም ብዬ proclaim ስላደረግኩ ይሄ ብዙ ሰው ከትግሉ የሚወገድበት ነገር እኔ ላይ እንዳይሰራ ቀድሜ አክሽፌዋለሁ። የክትባት ማለት ነው። የ immunization process ነው የተከተልከው ወይ? ከውስጥ እንዳያወጡ limb ኦችህን አጥፍተሃል ነው። So ንቃት ለሚሰማንም ሰው ለመስጠት አንተም እንደው ምናልባት መንፈሱ ከተቀየረና እውነተኛ ነገር ለመናገር ከፈለክ እድሉን ለመስጠትም ነው። ጥያቄው ግን ይሄ ነበር።
ወደ ሁለተኛው ጥያቄ እሄዳለሁ። ይሄኛው መለስክም አልመለስክም I think ይገባሃል ብዬ አስባለሁ። ስለዚህ ሁለተኛው ከዚሁ ጋር ተያይዞ የጎጃም ፋኖ አሁን በምንለው መንገድ አንተ በስውር እጅ ከብሔሩ ሳትወለድ የምትዘውረው ከሆነ፣ እንግዲህ አንዳንድ ሰዎች ኤርትራ ነው፣ አንዳንድ ሰዎች ማን ያሰረገው የሚሉ ሰዎች አሉ። እዛ ውስጥ መግባት አልፈልግም፣ speculation ነው። ግን አንተ በዚህ መንገድ የምትዘውረው ከሆነ ዛሬ ስማቸውን ጠርተህ የተናገርካቸው የአማራ ሙስሊሞች እና ፕሮቴስታንቶች መጠንቀቅ የለባቸውም ወይ? Because አንተ የኦላ መሪዎች ሙስሊምና ፕሮቴስታንት ስለሆኑ ኦርቶዶክስ እንዲያርዱ ነው የተቀመጡት ብለህ ተናግረሃል። ስለዚህ ሙስሊምና ፕሮቴስታንት የሆነ ሰው ኦርቶዶክስ ለማረድ የሚሆን መጠቀሚያ እንደሆነ አድርገህ ነው እየተናገርክ ያለው። አማራ ውስጥ ያሉ ሙስሊሞችና ፕሮቴስታንቶች ነገ አንተ ኦርቶዶክስ የምታርዱ ናችሁ ብለህ ይሄንን የምትዘውረውን መሪና ጦር እንደማታዞርባቸው በምን ያውቃሉ? ለነሱ ጥንቃቄ መልእክት ነው ወይ አንተ ዛሬ ያቀረብከው ነገር ግልጽ በሆነ ሁኔታ? Because ይሄ racist ኦች አሜሪካ ውስጥ የሚያነሱት explanation አለ። እኔ እኮ ጓደኛ አለኝ ጥቁር፣ እንትን እኮ የጥቁር ኮንፈረንስ ሄጄ እኮ አውቃለሁ፣ ለጥቁሮች እኮ ብር ሰጠው አንድ ቀን የሚባል በጣም racist ኦ የተነቃል by the way የሚታወቅ theory ነው በ race theory ውስጥ እና አይሰራም። የተናገርከው ነገር responsibility አለብህ። አንተ የኦላ መሪዎች ሙስሊሞችና ፕሮቴስታንቶች ስለሆኑ ኦርቶዶክስን እንዲያጠፉ የተመረጡ ናቸው ካልክ ሙስሊም እና ፕሮቴስታንት መሆን qualify ያደርጋል ኦርቶዶክስን ለማጥፋት ብለህ የምታስብ፣ ነገ አማራ ውስጥ ለሚኖሩ፣ even እዛው ጎጃም ውስጥ የታገተው የጎጃም ፋኖ፣ እዛው ጎጃም ውስጥ የሚኖሩትም ሙስሊሞች፣ ባህር ዳር ባለፈው የወጡትም ያልወጡትም ፕሮቴስታንቶችም አደጋ ውስጥ እንዳሉ በዚህ ጦር ማወቅ አለባቸው የሚል serious ጥያቄ ነው። እነሱ ብቻ አይደሉም፣ አራት አካላት ናቸው። አንደኛ የአማራ ሙስሊሞችና ፕሮቴስታንቶች፣ ሁለተኛ ተጋሩ፣ ደብረ ጽዮን ዛሬ ልታስተባብል የሞከርከው ደብረ ጽዮን አብረን እንሰራለን ብለው እና ደግሞ አሁንም ስስ ቁንጥጫ ውስጥ አድርገህ እንዲያዝ ይሄ leveraging እንደምትጫወት አውቃለሁ። ውስጥ ያሉ ሰዎች ላያዩት ይችላሉ። ተጋሩ ወልቃይትና ራያ ሳይሆን እስከ አክሱም ድረስ ርስት ተብሎ መጠየቅ ይችላል ብለህ ተናግረሃል ዛሬ። ስለዚህ አንተ ውስጡ በዚህ ደረጃ ተቆናጠህ ያለኸው ጦር በአንድ እጁ ከነደብረ ጽዮን ጋር እየሰራ በሌላ እጁ ደግሞ ከወልቃይትና ከራያ አልፎ እስከ አክሱምም የሚመኝ ርስት አስመላሽ ጦር ነው ማለት ነው። ስለዚህ ተጋሩም በዚህ አይን ማየት አለባቸው። የአማራ ሙስሊሞችና ፕሮቴስታንቶች፣ የትግራይ ህዝብ፣ የጎንደር ህዝብ በጣም በሚያስገርም ሁኔታ ይህንን አሁን የጨመርኩት የጎንደር ህዝብ ግልጽ በሆነ ሁኔታ አማራን ትናንትና አይደለም፣ እኛ ባለፈው ስንወያይ አማራ ብዬ ነበር ማወያየ። ዛሬ አንተ ጎንደር ይቃጠላል ይጠፋል ብለህ የምትናገር ሰው ሆነ ከስር የሚናገሩ ሰዎች squad እየተባሉ እየተሰደቡ በዚህ ደረጃ መክፈል ችለሃል። ነገ ደግሞ አስረስና እስክንድር ዘመነ መሀል ትገባለህ አትገባም አላውቅም። Because እስክንድርና ዘመነ ሲምሉ ነበር፣ ከመቤቴና ከልጇ በስተቀር እኛ መሀል ማንም የለም ሲሉ ነበር። ተሰርቶላቸዋል እስካሁን ድረስ። እንግዲህ አሁን ደግሞ አስረስና ዘመነ መሀል ይገባል የሚለውን አናውቅም። እንግዲህ ግን አሁን ባለው ይዘት ራሱ የጎንደር ህዝብ ራሱ threat ውስጥ አይደለም ወይ? Because በዚህ ደረጃ ይጠፋል ይነዳል ያልከውን አማራ በሚለው ሽፋን ስር ሊቀበል ይችላል ወይ? አንተ የዘውረህ የያዝከው የሰረክበት የአንተና የዘመነ ጦር በዚህ ደረጃ ለጎንደር አደጋ ሆኖ ሊቀመጥ አይችልም ወይ የሚለው የመጨረሻው የኦሮሞ ህዝብ ነው። ወደሚቀጥለው እና የመጨረሻው ጥያቄ የሚወስደኝ ነው። ኦሮሞ ህዝብ ግልጽ የሆነ threat ነው። እንደ አንድ ኦሮሞ እኔ በደንብ ታይቶኛል። ህዝብን አልናገርም ብለሃል። በጣም ደግ። ህዝብን እንደ ህዝብ አልናገርም ስትል እኔ "I can trust you as far as I can throw you" ይላሉ ፈረንጆቹ። ምን ያህል አርቄ እንደማምንህ ለማወቅ የምወረውርህን ያህል ራሱ አላምንህም ነው የሚሉት። እና አልናገርም ብለህ በዛው ትንፋሽ የህዝብን እንደ ህዝብ አልናገርም ብለህ ስታበቃ ወርቅ አውጥቶ ነው ወይ ኦሮሞ እንደዚህ ሀብታም የሆነው? Of course የወለጋን ወርቅ ማን ነው ስታወጣለት ነበረ? ነጆቴ ቡችላ የሚባል ወርቅ የሚወጣበት እኮ ነው ሀገሩ። ወርቅ አውጥቶ ነው ወይ ብለህ ኦሮሞ ያለው ገንዘብ እንዳለ እየተዘረፈ እንደሆነ በ TPLF ስም የትግራይ ህዝብ ላይ ሲሰራ የነበረውን ፕሮፓጋንዳ ኦሮሞ ህዝብ ላይ እዚህ ጋር ሰርተህልናል። ወርቅ አውጥቶ ነው ወይ ሀብታም የሆነው? ሰው ያለው ገንዘብ የተዘረፈ ነው። ባለፈው 5 ዓመት የዘረፈው ነው ኦሮሞ ነው የምትለው። ሌላው ቀርቶ የኦሮሞ ወጣቶች ስራ አገኙ፣ ባስ ሲታገት ኦላ አላልክም፣ ምንም አላልክም። የኦሮሞ ወጣቶች ስራ አገኙ ብለህ እዚህ መድረክ ላይ ቁጭ ብለህ normally ቴዲ ቤት ስንነጋገር እንዲህ አይነት ጸያፍ የሆነ ህዝብን የሚያጠቃ ንግግር እናስቆማለን። ቴዲ መጠየቅ ትችላለህ።
አስቁምልኝ ብለን ነው የምናስቆመው። ዛሬ ግን ማስቆም በማንችልበት ሁኔታ በጣም ዘግናኝ የሆኑ፣ ብሔር ጠል የሆኑ፣ ሃይማኖት ጠል የሆኑ ንግግሮች እዚህ መድረክ ላይ ተነግረዋል። የኦሮሞ ወጣቶች ስራ ያገኙ፣ ሰው ማገት የኦሮሞ ወጣቶች የስራ opportunity እንደሆነ ኦሮሙማ ብለን ስንቴ ነገር ኦሮሙማ አሁን by the way እሬቻ ምናምንም ላይ ከአንዴ በላይ መናገር አእምሮ ላለው ሰው ከባድ ነው። ኦሮሙማ ማለት ኦሮሞነት ማለት ነው። ኦሮሙማ of course አልፈ ተርፈ የኦሮሞ ወጣቶች እና ኦሮሞዎች ብለህም ስትናገር ነበር በተደጋጋሚ፣ multiple instances ማለት ነው። የኦሮሞ ወታደር ብለህ ነው መከላከያውን ስትጠራው የነበርከው። እነኚህ ነገሮች ኦርቶዶክስ የሚገድል ብለህ ቅድም የጠቀስከው ኦርቶዶክስ የሚገድል ተደርጎ የተቀመጠ ያልከው ኦርቶዶክስ ኦሮሞ የለም ወይ? ዛሬ ኦርቶዶክስ ውስጥ ያሉ የኦሮሞ ልጆች በምን ጆሮ እንደሰሙ እዚህ ያሉ 12,000 ኦርቶዶክሳውያን የሆኑ ኦሮሞዎች ይሄ የተጠለፈው የጎጃም የእስክንድርና የዘመድኩን ሰራዊት ለኦሮሞውም ያለው አመለካከት፣ ለምዕመኑ ያለው አመለካከት ምን እንደሆነ፣ ኦሮሞ ከሆንክ በምን ደረጃ qualify እንደምትደረግ፣ ሙስሊም ከሆንክ፣ ፕሮቴስታንት ከሆንክ በምን ደረጃ qualify እንደምትደረግ flavor ኡን በደንብ ጥርት አድርጎ ያስቀመጠ ነውና ይሄ ግልጽ የሆነ ነገር ነው። So እነኝን ነገሮች ነው። ወደ disclaimer እሄዳለሁ። ይሄ መጨረሻው የኦሮሞ ህዝብ ግልጽ በሆነ ሁኔታ እኔ በዚህ መናገር የምችለው by the way ቴዲ በጣም ጥርት ያለ ቤት ነው። በጣም እውቀት የሌለውም ሰው ቢገባ የሚያውቅም ቢገባ እዚህ ቤት ጥላቻ እንዳይዘራ ብዙ እንጣጣራለን። ዛሬ ስፖንሰርህ ጆሊም አንተም ምናልባት ልታስተካክል በኋላ ላይ ራሳችሁን ቪዲዮን አይተህ የኦሮሞን ህዝብ፣ I think ቶሮንቶም ውስጥ ኦሮሞዎች አሉ ብዬ አስባለሁ። የጆሊ ደንበኞችም ስፖንሰር ያደረጉት እንዲህ አይነት የጥላቻ ንግግር የተደረገበት room ስላልሆነ ጉዳዩ ላይ መግለጫ ትሰጣለህ ብዬ ተስፋ አደርጋለሁ። ግን የጥላቻ ንግግር ሲዘፈንብን ነው የዋለው ዛሬ። የመጨረሻው disclaimer ጋር ሲገባ ቴዲ አንተ ስትጠራው ራሱ አሁን መጨረሻ ላይ እሺ ያለህ ከ6,000 ወደ 1,500 2,000 ሰው ጎንደርን ካዋረደ በኋላ viewership ኡ ሲወርድ ነው ወደዚህ ለመምጣት የሚወስነው እና በዛ ደረጃ shake የሚያስደርግ ነገር አይደለም። ኢሬቻን በሚመለከት ነው disclaimer ኤ። ቶሎሳ ጉዲና ተናግረዋል ተባለ። ቶሎሳ ጉዲና አንድ ሰው ነው። አትላንታ ላይ ያለ ሬቨረንድ ነው። የራሱ እንትን አለ። ኢትዮጵያ ውርደት ያጋጠማት እርግማኗ ቀዳማዊ ኃይለሥላሴን በማዋረዷ ነው ብሎ ተናግሮ ያውቃል። ብዙ ምዕመኖቹ አይቀበሉትም፣ ብዙ ሰው አይቀበለውም። ዛሬ እናቴና አባቴ የሚጣሉት በአቴቴ ምክንያት ነው ብሎ ሊሆን ይችላል። ወይም እሬቻ መሄድ ወንጀል ነው ሊል ይችላል። አይመለከተንም። እንደ ኦሮሞ ህዝብ የኦሮሞ ህዝብ ባህሌ ነው ብሎ የተቀበለውን ከቄሱ ከቶሎሳ ጉዲናም ሆነ ከሼኩ ከአመድም ሆነ ወይም የብሔር ማንነቱን መናገር አፍሮ ውሻ ነኝ ብሎ identify ከሚያደርገው ከዘመድኩንም ምንሰማው ነገር የለም። እሬቻ የህዝብ በዓል ነው። መጀመሪያ ሰው ውሻ ነኝ ከማለቱ በፊት ስልጤ ነኝ ማለት ምን ይበድላል? ጉራጌ ነኝ ማለት፣ ኦሮሞ ነኝ ምን ይበድላል? እሱ ይቀድማል እና እሱን ሳይናገሩ አንድ ህዝብ እንደ ህዝብ ባህሌ ነው ያለውን ነገር የእንትን ሃይማኖት by the way የኦርቶዶክስ ሃይማኖት፣ የፕሮቴስታንት ሃይማኖት ለሙስሊሙ ሽርክ ነው፣ ለዋቄፈታው የባዕድ ሃይማኖት ነው። እንደዛ አክብሮ መናገር የሚችል ሰው ቢሆን ኖሮ እኔም በመጀመሪያ ጊዜ ባወራውበት tone ባወራው ነበር። ግን ያየሁት ዝቅጠት በዚህ ደረጃ እንድንነጋገር አድርጎናል። ቲክቶክ ላይ celebrate እናደርጋለን። ራቼ ቤት ሐሙስ እንገናኝ። 12 Eastern Time ላይ ነው። እሬቻ ሁሉ ቦታ ይከበራል፣ ደምቆ ይከበራል። ኦሮሞ ኢትዮጵያዊ ነው፣ ፕሮቴስታንት ኢትዮጵያዊ ነው፣ ሙስሊም ኢትዮጵያዊ ነው። ማዋረድ፣ ማሳነስ፣ ሁለተኛ ዜጋ ማድረግ አይቻልም። ከቻሉ አቅማቸው ከፈቀደላቸው የተጠለፈው የጎጃም ፋኖ እንደዚህ አይነት ማንነቱን እንኳን ለመናገር የሚያፍርን ሰው ከውስጡ ገፍቶ ካላወጣ የሚያወጣበት መንገድ እየታየኝ አይደለም። አመሰግናለሁ።
ድምፄ ይሰማል?
ድምጻችሁን ዘግታችሁ ነው እያወራችሁ።
ድምፄ ይሰማል? አንድ ጊዜ ሰዎች እንግዳ አድርጌ request ልካችሁ የምትገቡ ሰዎች፣ አክብሬ ማስገባችሁ ሰዎች ተመጣጣኝ የሆነውን respect ለምን እንደምትነፍጉኝ አላውቅም። እኔ የምሰጣችሁ ነው ያህል ይሄ ያስተዛዝባል፣ በጣም ያሳዝናል። ምክንያቱም በተደጋጋሚ ጊዜ ነግሬያችኋለሁ። እንኳን ለኢሬቻ በዓል አደረሳችሁ ብዬ ኢሬቻን ተንትኜ ተናግሬ፣ ኦሮምኛ ሙዚቃ ጋብዤ፣ እንኳን ለመስቀል በዓል በሰላም አደረሳችሁ ብዬ ተናግሬ፣ አማርኛ ሙዚቃ ጋብዤ፣ ከዚህ በኋላ የሚገባው እንግዳዬ ይሄ ያልተለመደ ፕሮግራም ነው። አንድ ለአንድ የእንግዳዬ ንግግር የራሱ ነው። የቴዲ ሀሳብ ደግሞ ይሄ ነው ብዬ ነግሬያችኋለሁ።
Systematic በሆነ መንገድ አንዳንድ የምሰነቅሯቸው አረፍተ ነገሮች ይገባናል። አማርኛ ትክክለኛ አይደለም። አያና መታረም ስላለበት ነው። ምክንያቱም እሰጥሃለሁ። ለዛም ነው እድል ሰጥቻችሁ እንድጠይቁ ያደረኩት። ስትገቡ ስፖንሰር እንትን ነው እንደዚህ እነሱ ማብራሪያ መስጠት አለባቸው። እንደዚህ አይነት ንግግሮችን አልጠበኩም ነበር ከአያና። መስተካከል ያለበት ነገር ነው። በ systematic ሸንቆጥ አድርገህ ለማለፍ የሞከርከው ነገር ማለት ነው። የኦሮሞን ሕዝብ ለማክበር፣ የኦሮሞን ሕዝብ ለመውደድ ማንም አይነግረኝም ለኔ። ከኦሮሞ ሕዝብ እስከ 70 ድረስ ሰባ ትውልድህ ማንም ብትወጣ እኔ stage ላይ የኦሮሞን ሕዝብ አስጸያፊ ሁኔታ፣ የአማራን ሕዝብ፣ የትግራይን ሕዝብ ማንም የመናገር መብት የለውም ብዬ በተደጋጋሚ እናገራለሁ። እንግዳ አድርጌ ከጋበዝኩኝ ግን ፓስተር ቶሎሳ ጉዲና ቢመጣ ይህን ቢናገር ከማድመጥ ውጭ አማራጭ የለኝም። ፓስተር ቶሎሳ ጉዲናም ተናግሮታል። ባዕድ አምልኮ ነው ብሎ ተናግሯል። እኔ ግን ቴዲ ሐዋሳ ግን የኔ እምነት የኦሮሞ ሕዝብ የሚያከብረው ባህሉ ነው፣ እንኳን አደረሳችሁ ብዬ በተደጋጋሚ ተናግሬያለሁ። ስትገቡ ጥያቄ መሆን ያለበት የሆነ ነገር ጭቃ ቀብቶ በ systematic መንገድ ለማለፍ ወይም ደግሞ እንትን ለማለት ሳይሆን ጥያቄ ለመቅረብ ላለበት ሰው ብታቀርቡና ከዛ እንዳማረብን መተን እንዳማረብን የምንሄድበት ነገር ቢኖር አሪፍ ነው። ምክንያቱም ሳስገባችሁ በክብር እንደሆነ ሁሉ አላስፈላጊ ሽንቆጣዎች፣ አላስፈላጊ የሆኑ በጣም መልካም ነገሮች ላይ ትንሽ የሚያደፈርስ ነገር ጠብ የማድረግ ነገር ከዛ ብትታቀቡ ለማለት ያህል ነው። አያናሽ የምትናገረው ነገር አለ?
አዎ፣ የምናገረው ነገር ኢሬቻን በሚመለከት እኔ ከአንተ ጋር ምንም ያልኩት ነገር የለም። ኢሬቻን በሚመለከት አንተ የሰጠኸው አስተያየት እንደውም ከሚጠበቅብህ በላይ more diplomatic የሆነ፣ more ኢትዮጵያዊ የሆነ ስሜት ያለው፣ ያለፈችው የሞተችው ኢትዮጵያ፣ እግዚአብሔር እንኳን ነቀላት፣ የሞተችውን ኢትዮጵያ ሳይሆን ወደፊት እየመጣች ያለችዋን እኩልነት ውስጧ ያለውን ኢትዮጵያ የሚመስል ንግግር ነው የተናገርከው። በጣም by the way repost አድርጌዋለሁ ቪዲዮ አንተ ስለ ኢሬቻ የጻፍከውን የተናገርከውን ማለት ነው። በዛ ደረጃ ምንም አልተናገርኩም። እኔ አንተን የተናገርኩት እንደ stage፣ ይሄ stage እንደ stage እንግዳህም ቢሆን ማለት ነው፣ ወይ ከተናገረ በኋላ ወይ እየተናገረ እያለ እነኝን የዘረዘርኳቸውን በኦሮሞ ሕዝብ ላይ እንደ ሕዝብ የተነገሩ ኦሮሙማ፣ የኦሮሞ ወጣቶች፣ የኦሮሞ ወታደር እየተባለ ኦሮሞን እንደ ኦሮሞ የማስጠላት፣ ኦሮሞን label የማድረግ ስራ በለመደ አፍ ነው ይገባኛል ሲወራ፣ አንተ በጊዜው ማቋረጥ ካልፈለግ፣ ከእሱ ጋር back and forth መግባት ካልፈለግ፣ አንተ by the way sponsorship የራሱ law አለው። በሚዲያም ታውቃለህ አንተም because ይወዱታል ምናምን ብለሃል፣ ዘመዴንም ይወዱታል ብለሃል። አንተም ወደህ እንዳመጣኸው ሰው ጆሌዎችም እንደ ወደው አንተንም
አንተ አሁን እዛ ጋር መሄድ የለብህም።
No, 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 no፣ አንድ ነገር እዛ ጋር መሄድ አለብኝ። ለምንድን ነው መሄድ ያለብኝ? ይኸውልህ stage እኮ ነው avail የምታደርገው።
አያና እንዴ እንተዋወቃለን እኮ። ለጆሮ የሚሰቀጥጡ ንግግሮች ከሚናገሩ ሰዎች ጋር እኮ የኦሮሞን ሕዝብ እኔ እንኳን defend አድርጌ የወጣሁባቸው ብዙ ሰቅጣጭ ንግግሮች ከተናገሩ ሰዎች ጋር አንድ stage ላይ ቁጭ ብለህ እኮ ታወራለህ። ሰው መሆንን መፈጠር፣ ቆይ ቆይ ቆይ፣ ሰው መሆንን መፈጠርን እስኪሰለች ድረስ የኦሮሞን ሕዝብ እንደ ሕዝብ ቪዲዮ
ከእነሱ ጋር እኩል መሆን ፈልገህ ነው?
No፣ እንደዛ አይደለም ንግግሬ፣ እንደዛ ሳይሆን አስተያየቱ መቆም ያለበት እዚህ ጋር ነበር። አንተ ግን further ሄድኩ። አላስፈላጊ አካሄድ ነው፣ መስመር ያለፈ አካሄድ ነው የምልህ። ምክንያቱም እዚህ ጋር ምናልባት ከኔ ያለፈ ነገር ካለ ቴዲ ይሄ በዚህ በኩል ጉዳይ ላይ ያንተን አስተሳሰብ እንፈልጋለን፣ ያንተን አስተያየት እንፈልጋለን ብትል አንድ ነገር ነው። ምክንያቱም ሌላ ነገር ላይ ስትሄድ ይሄ orchestrate ሆኖ ተዘጋጅቶ ተቀነባብሮ ምናምን የማስመሰል ነገር ንግግር እንደዛ ስለመሰለ ነው። እና ተናግሯል። ቀደም ሲል ማስተዋወቂያቸዋለሁ። የዘመድኩን በቀለ ንግግር በተቻለ መጠን የራሱ ነው። ዛሬ በዚህ አውድ አድምጡ። ሁለተኛ ዛሬ mute unmute እያደረግን ነው የምናወራው። የእኔ ደግሞ አቋሜ ይሄ ነው ካልኩኝ ይሄ more than enough። በዚህ ደረጃ ከመጣሁኝ እናንተ ደግሞ የቀረውን ደግሞ በጎደለው መሙላት ነው ያለባችሁ።
እኔ ለምን ይመስልሃል እነ ካንዬ ዌስት ወይም ሌላ ሰው የማይሆን ነገር ስለ አንድ ብሔር፣ ስለ አንድ ጾታ፣ ስለ አንድ ነገር ሲናገር ስፖንሰሮቻቸው እንዳለ drop የሚያደርጓቸው ለምንድን ነው? Sponsorship relationship ስለሆነ ነው። Promotional ስለሆነ ነው። ለዛ ነው የተናገርኩት።
እኔ ስፖንሰሮችን በዛ ደረጃ attack ለማድረግ የሄድክበት ርቀት
Attack እኮ አይደለም፣ clarify አድርጉ። ከዚህ አቋም ጋር አንቆምም።
እኔ personally ብታናግረኝ እኔ እናንተ እኮ እንግባባለን አይደል? እንጻጻፋለን አይደል? እዛ ርቀት መሄድ የለብም። ገና በቲክቶክ ላይ የተለመደ ያለ ነገር እንዲህ ማስበርገጉ ማስደገፉ።
እቀበልሃለሁ። ግማሽ ግማሽ መንገድ እንሂድ። እኔ ምን እቀበልሃለሁ፣ በትውውቃችን ከቅርርባችን አንጻር እዚህ መድረክ ላይ ከመናገር ፋንታ በኋላ በኩል አንተ እኔም ስፖንሰሬንም የማይወክል ንግግር ነበር ብለህ መግለጫ እንድሰጥ ፈልጋለሁ ብዬ በውስጥ አንተን መናገር ይሻላል።
ያ ቢሆን
እሱን እቀበላለሁ። እውነቱ እንዳለ ሆኖ እሱን እቀበላለሁ። አመሰግናለሁ።
Thank you አያና። እሺ ዘመድኩን፣ አሁንም በተደጋጋሚ የምነግራችሁ ነገ ከነገ ወዲያ የተለያዩ ሰዎችን አመጣለሁ። የኔን አቋም ታውቃላችሁ። ሚዲያ ላይ ላቀርብ እችላለሁ፣ ዩቲዩብ ላይ ላቀርብ እችላለሁ። በተቻለኝ መጠን ይሄ ቢቢሲ ላይ ሲኤንኤን ነው እንጂ ከአያና ጋር እንኳን እንግባባለን፣ አውርተንም እንግባባለን። በዚያው እንድትረዳው ለማለት ነው። እሺ ዘመዴ፣ የተነሱ ሀሳቦች አሉ ከአያና፣ ደቂቃው አንተ ነው።
በጣም አመሰግናለሁ። መወያየታችን በጣም ጥሩ ነው እና እኔ አያና ላነሳልኝ ጥያቄ በጣም አመሰግናለሁ። ማብራሪያዎችህንም አደንቃቸዋለሁ። አያና የመጀመሪያ ጊዜ ስንገናኝ እጅግ አድናቂ ነበር፣ እጅግ ወዳጄ ነበር፣ እጅግ የሚደመምብኝ ሰው ነበር እና እዛ ላይ ያው በጣም ገብቼለታለሁ መሰለኝ። ከሄደ በኋላ ማህበረሰቡ አልተቀበለውም። አንድ ውይይት እንደውም ስሰማ በጣም ነው የወረዱበት። እንዲህ አላልከውም፣ እንዲህ አልሆንክም፣ እንዲህ ታዲያ ከዚህ በላይ ምን ላድርግ maaliin godha abboo ያለ በጣም ሲያዝን ነበር። እና ዛሬ ሲመጣ እነዛን ሰዎች በሚገባ ለማስደሰት ነው። አውሮፕላኑን ለቀቁለት እኮ፣ አንበሳ ነው የቀረው። እና ጥሩ ነው፣ ትክክል ነው። ፖለቲካ ማለት ይሄ አይደለ? እና እኔ በጣም ወዳጄ ነው፣ ደግሞ የማደንቀው ሰው ነው። በተሻለ ቁመና ላይ ያለ ሰው ነህ። ብልጽግና መሆን መብት ነው። አይሃለው ሁለቱንም ለማሞዳሞድ የምታደርገው ነገር በቃ game ላይ ነው ያለው፣ እየተጫወትክ ነው፣ አሪፍ ነው። ስለዚህ ዛሬ አዲስ ሰው ሆነብኝ እኮ፣ በጣም ወዳጄ፣ በጣም በውስጥ መስመር ዘመዴ እናወራለን ሲል የነበረ ሰውዬ ዱላ ገጀራ ይዘህብኝ ትመጣለህ። እንዴት አይነት ነገር ነው? ትክክል አይደለም። ፍቅር ነው ሁሉን ነገር። የኔን ሀሳብ ደብቄ አይደለም የምናገረው፣ በግልጽ ነው የምናገረው። ያንን መረዳት አለመረዳት የራስ ጉዳይ ነው። መውጣት ደግሞ ትክክል አይደለም። አያና፣ ይሄ አንደኛ ኦሮሞን ያለማክበር ነው። እዚህ ጋር ነው የሚመጣው። ይኸውልህ አንተ የኦሮሞ ጠበቃ ነህ እና እኔ አይን አይንህን እያየው ስናገር ቆይቼ አንተ ዘግተህ መሄድ ትክክል አይደለም ማለት ነው። እና ባባ ንገረው እና ይውጣ፣ እንዳትሄድ ነግሬሃለሁ። Dhiisi, hin deemin, adaraa Waaqaa, adaraa Rabbii siin። እሺ እንቀጥላለን። እንግዲህ እኔ በጣም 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 ተቆጥተሃል። በጣም በእውነት በዚህ መጠን እንትን ያልኩ አይመስለኝም። የእሬቻውና በኦሮሞነት ጉዳይ ላይ ያነሳሁት ነገሮች ከሆኑ ያናደዱህ፣ አሁንም እምነቴን አያና ስለመጣ ወይም ደግሞ አባገዳ ማንቼ ስለመጣ አላቆሙም። እምነቴን እንደ እምነት ስጠየቅ እሬቻ ምንድን ነው ስባል እንደ አንድ አማኝ የምመልሰውን መልሻለሁ። እና አንተን ይከፋሃል ብዬ፣ የኦሮሞን ሕዝብ ይህን ስለተናገርኩ ይከፋዋል ብዬ የምቀንሰው የምመልሰው ነገር የለም። እና ይሄን በማለታቸው አስቀድሞ የነበሩት ሰማዕታት የምንላቸው፣ ሐዋርያት የምንላቸው እንደ ሕዝቡ ተመሳስለው ስላልኖሩ የጠበቃቸው ሰይፍ፣ የጠበቃቸው እሳት፣ የጠበቃቸው ስለት ነው እንጂ እኔ ቄሮ አሰልፈህ መጥተህ ሆ ታስብልብኛለህ ብዬ አቋሜን አልሰርዝም። እሬቻ ባዕድ አምልኮ ነው፣ ደግሜ እነግርሃለሁ፣ ለአንተ ለራስህ ማለት ነው። በእሬቻ የባዕድ ከኔ point of view ነው። እኔ የተማርኩት፣ ቤተክርስቲያን የምታስተምረኝ፣ መጽሐፍ ቅዱስ የነገረኝ ነው የምነግርህ። ከክርስትና አንጻር ነው የምነግርህ። ባህል ነው። አዎ፣ የማን ባህል ነው? የኦሮሞ ባህል ነው። አከብርለታለሁ፣ መብቱ ነው። የተግባባ ነው። ለይተን እናውራ እንጂ በድንጋይ ማምለክ አንድ ሰው እምነት ነፃነቱ ነው እኮ ብያለሁ። ለምን ተብሎ አይገደድም። እግዚአብሔር ያላስገደደው ለምን ስናገር ቅድም ሰምተህ ከሆነ አንድ ሰው እግዚአብሔር የለም ማለት ይችላል። ተግባባን። እኔ ከተከራከረኝ እግዚአብሔር አለ ብዬ ነው የምከራከረው። እግዚአብሔር የለም ብለሃልና ብዬ ግን ሳይጠይቀኝ ልገዳደረው አልችልም፣ ልናገረው አልችልም። የለህም የተባለው እግዚአብሔር ፍርዱን ይስጠው እንጂ እኔ ምን አገባኝ? አይመለከተኝም። ስለዚህ በባለ አእምሮ ብንነጋገር ጥሩ ነው። ነጥብ ለማስጣል፣ በተመልካቾች ዘንድ ክብርና ሞገስ ለማግኘት ሳይሆን በተለይ የማከብራችሁ ሰዎች፣ እኔ እውነቴን ነው የምነግርህ፣ እግዚአብሔር ከነምኑ ከነምኑ የፈለገ ሆነ የተሻለ የማስረዳት አቅም ያለ ሰው እንዲህ አይነት ነገር ሲሆን እኔ አስተያየቴን ሰጥቼ ልለፍ ብዬ ነው። ጥያቄውን ግን አከብርልሃለሁ፣ በጣም አከብረዋለሁ። ትክክል ነህ፣ እቀበላለሁ። አለቀ። ግን አቋሜን አልሰርዝም፣ ለማንም ስል አልሰርዝም። የአማራ ከእንትኗ sensitive ከሆነችዋ ነገር ልነግራ ዛሬ እንግዲህ በጣም ልታቀሳስረኝ ነው የፈለግከው። በጣም አደገኛ ሆነን የመጣው እና ይሄንን መፍታት አለብኝ ማለት ነው። የአማራ ሙስሊሞችና ፕሮቴስታንቶችስ እንዴት ያምኑሃል?
የኦሮሞን ሙስሊሞችና ፕሮቴስታንት እንደዚህ ብለህ ከተናገርክ ምናምናም ብለህ ነግረኛል። እወቅሳቸዋለሁ። የኦሮሞ ሙስሊሞችን አሁንም አንተ ፊት እወቅሳቸዋለሁ። ቆርጠህ ደግሞ ስፖንሰሮቹን አትንካ፣ የኔ ነው ብያለሁ። እኔ የምናገረው እኔ ነኝ። ቴዲ አያገባውም፣ ጆሊባርም አያገባውም። ስለዚህ ሙሉ ኃላፊነት የምወስደው እኔ ስለሆንኩ በዚህ ሁኔታ ይህንን በማስበርገግ በማቀሳሰር ምንም የማይመለከት ነገር ማድረግ ትክክል አይደለም። የምጠየቀው እኔ ነኝ፣ የምከሰሰው እኔ ነኝ፣ የምወቀሰው እኔ ነኝ። በእኔ ሀሳብ እኔን መሞገስ ስትችል ደህና ቁጭ ብሎ የሚያነጋግረንን ሰውና ሌላ ሰው ጋር ሄደ እዛ ኦሮሞዎች አላችሁ ምናምን ይቺ የማስንትኗ ጥሩ አይደለችም ለማለት ነው። እኔ አሁን ደግሜ እነግርሃለሁ። እንደ ሙስሊም ውቀስ ካልከኝ የኦሮሞን ሙስሊሞች እወቅሳቸዋለሁ። አሁን እንግዲህ እነግርሃለሁ፣ የኦሮሞን ሙስሊሞች እወቅሳቸዋለሁ። አደግምልሃለሁ። ለምንድን ነው የምወቅሳቸው ያልከኝ እንደሆነ በጎጃም በጎንደር ሙስሊምነትን በተመለከተ አጥር ሲፈርስ ሰላማዊ ሰልፍ አገር አንቀጥቅጥ 2 ሚሊዮን ብር አዋጥተው እነ ቢቢሲን እነ አልጀዚራን ጠርተው እነ አህመዲን ጀበል እነ ሙጂብ አሚኖ መስጊድ ጠርተው አገር ጠርተው መከራ የሚያበሉ ሰዎች ቱርክ ራሷ ቱርክ የቱርክ እንትኖች መግለጫ እስኪሰጡ ድረስ ሲደረግ አማራ ክልል ስለሆነ ጸጥ ብለው በኦሮሚያ ክልል ለሚሞተው ሙስሊም ሁለት መስመር ሐዘኔታ መግለጫ የሌላቸው የኦሮሞ ሙስሊምና የአማራ ሙስሊም ልዩነታቸው ምንድን ነው? በእምነት አንድ ነን ካሉ ለፍልስጤም ሙስሊሞች ስልጤ መሃል ከተማ ላይ ቤንዚን አርከፍክፎ እየተቃጠለ ለፍልስጤም እሞታለሁ የሚል የኦሮሞ እስላም እንደ መጅሊስም በኦሮሚያ ውስጥ ለሚሞቱ ለሚታረዱ የአማራ እስላሞች ጸጥታው ለምንድን ነው ብዬ የኦሮሞን እስላም የመጠየቅ የመሞገት መብት አለኝ። መብቴ ነው ጥያቄ መጠየቅ። የኦሮሞ ሲሆን አይጠየቅ ምናምን የሚባል ነገር የለም። ዛሬ ወሎ የአማራ ሙስሊምማ ምን ያደርገኛል? የጎንደር የሄደው ሙስሊምማ ምን ያደርገኛል? እኔ ጎንደር ለተሰበሰቡት ከወለጋ ተፈናቅለው ለመጡት የአማራ እስላሞች ለምኜ እያበላው ነው። ለምኜ እያበላው ነው፣ እያለበስኩ ነው። ትል የወጣባቸውን የአማራ እስላሞች ለምኜ ፍራሽ እያለበስኩ ነው። ፍራሽ እየሰጠው ነው። ዓለም እያየው ማለት ነው። ዛሬ ወሎ የሞላው ከየት የተፈናቀለ ነው? ከኦሮሞ ከኦሮሚያ የተፈናቀለ። ደሴ ሂድ፣ እስላሙ ያለው የት ነው? ደብረ ብርሃን ሩቅ አይደለም እኮ። አዲስ አበባ ስትሄድ ብልጽግና ጽሕፈት ቤት ብቻ ሳይሆን ሮጥ ብለህ እዛ ደብረ ብርሃን ብትሄድ እስላሙ ጠምጥሞ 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 ሀገር አልባ ሆኖ ሚስቱ ታርዳ ተገላ ንብረቱ ተዘርፎ ነፍጠኛ ተብሎ እዛ ደብረ ብርሃን ተከምሮልሃል። አይጸጽትም። ይሄ የኦሮሞ እስላም ሲጸጸት አላየሁትም። የኦሮሞ እስላም ብቻ አይደለም፣ የኦሮሞ እንደ ህዝብ፣ የኦሮሞ ፖለቲከኞች እንደ ፖለቲካ በዚህ ጉዳይ ቃል ሲሰጡ አላየውም። አባገዳ ለቀበሮና ለደጋ አጋዘን የገደለ 100 ከብት ይቀጣል ብሎ የገዳዊ ስርዓት ህግ ሲያወጣ አንድ አማራ የገደለ እንደ ሰው የቆጠረ ሰው አላየውም። ተቀበል። ፖለቲካውን ማስተካከል የምንችለው እውነቱን አምነን ይሄ ስህተት ነው፣ አዎ ማረም አለብን ሲባል ነው እንጂ በኦሮሞ ስም ለሚሰራ ስህተት፣ ለሚፈጸም ወንጀል ያ ህዝብ ሲከሰስ ጸጥታ ውስጥ ከገባ ተባባሪ ነህ፣ ተባባሪ ነህ። ታሪክ ዛሬም አትጠየቅም። እርግጥ ነው ታንክ በእጅ ነው፣ ባንክ በእጅ ነው፣ ላትጠየቅ ትችላለህ። ነገ ግን ትጠየቃለህ። ታሪክ ይጠይቃል፣ ታሪክ ይወቅሳል። ዛሬ በኦሮሞ ስም የሚሰራው ወንጀል ከአይምሮ በላይ ነው፣ ከአይምሮ በላይ ነው። ዛሬ በአረብ ሀገር ያሉ የኦሮሞ ሰራተኞች ደላሎቻቸውና ማዳሞቻቸው ከየት ነው የመጣሽው? ከኦሮሞ አይሆንም እያሉ ነው። ሚዲያ ላይ ቀርበው በቴሌቪዥን እያቀረብናቸው ነው። ይሄ የመጣው ለምንድን ነው? በኦሮሞ ስም በኦሮሚያ ምድር የተሰራ ግፍ ነው። አንተ ይህንን መከላከል አትችልም። የማትችለው ብልጽግና አቅሞ የተቀበለ፣ ቦሌ የተቀበለ፣ ወንበር የሰጠ፣ በኢትዮጵያ ሚዲያዎች በኦሮሞ ሚዲያዎች ቀርበህ እንደ አንድ scholars መግለጫ የምትሰጥ፣ አንተ በሁለት መጫወት የምትፈልግ፣ ኦነግ ሸኔንም ኦላ እያልክ ማዳን፣ ብልጽግናንም ብልጽግና እያልክ ማዳን የምትፈልግ፣ Game መጫወት የምትፈልግ ነህ። እኔ ሰብአዊነት ይሰማኛል፣ አይምሮ አለኝ። አንተ የለህም እያልኩ አይደለም። ነገር ግን እኔ ግልጽ ግንባር እናገራለሁ። የእኔ ነው የሚጠቅመው ለኦሮሞ ወይስ የእናንተ? ፍርዱን ተመልካች ይስጥ። የእኔ ነው ወይስ የእናንተ? እሱን ፍርዱን እታች ያለው ይሰጣል ማለት ነው። ይሄ በዚህ መያዝ አለበት። ስለዚህ የአማራ ሙስሊም እና የአማራ ፕሮቴስታንት እንትን ይልሃል ያልከኝ ለእሱ እኮ ነው የምጮኸው፣ ለታረዱት እኮ ነው የምጮኸው። ታገል እኮ ነው እያልኩ ያለሁት። መብትህን አስከብር እኮ ነው እያልኩ ያለሁት። አለቀ። ስለዚህ በዛ በኩል ስጋት አይግባህ ልልህ ፈልጌ ነው። እና ምንም ስጋት አይግባህ፣ ምንም የሚያሰጋ ነገር የለም። ሁለተኛ ጎጃም ላይ በጣም አተኩረሃል። እቺ እንግዲህ አሁን የፖለቲከኞች ሁሉ ማጠንጠኛ ሆናለች። ጎጃም እርግጥ ነው የኦሮሞ ብልጽግናን ህብለ ሰረሰሩን በጥሶታል። የኦሮሞን መሩን፣ ኦሮሞ መሩን መከላከያ ሰራዊት፣ ኦሮሞ መሩን መከላከያ ሰራዊት ቀንድሾ ቀንድሾ የጣለው የጎጃም ኃይል ነው። በጣም በሚገርም ሁኔታ ማለት ነው። ጎንደርም እንደዛው እያደረገ ነው። ወሎም እንደዛ እያደረገ ነው። ምን እያደረገ ነው? ቅስም የተሰበረው ግን ጎጃም ነው። ዳንኤል ክብረትም የጻፈው መጽሐፉ ላይ ጎጃም ላይ እንደዚህ ተደርገን ጎጃም ላይ ነው እያለ ያለው ማለት ነው። ስለዚህ ጎጃም ላይ ትንሽ ማጠንጠን አብዝታችኋል። እንደገና ደግሞ አንተ የሚመለከትህ የኦሮሞ ፖለቲካ ሆኖ ሳለ አሁን የአማራ አይመለከትም እያልኩ አይደለም። መብት ነው። እየተመለከተ ስለሆነም ደስ ብሎኛል። ምክንያቱም እኔ የማይመለከተኝን ይመለከተኛል ብዬ ገብቻለሁ አይደለ? መብት ነው። ስትመጣ ግን የማቀሳሰር ባይሆን ጎጃም ጎንደሮችን እንደዚህ ምናምን ያልከውን አሁን ባሰማ ታፍራለህ። ቁንጽል ሰምተህ ስለሆነ እና አበበ በለው ቀንድ ቀንዳቸውን ስለመተዋቸው ነው ያንን ያመጡት። ቪዲዮውን አሰማ ልክልሃለሁ፣ ለአንተ ለቴዲ ልክልህና ትልከዋለህ። በቴሌቪዥን ነው ያልኩት፣ አያና በቴሌቪዥን ነው ያልኩት። አንዴ ትንሽ እዚቹ እንስማትና እንምጣ። ያቺ ጎንደር እንትን ትላለች ምናምን ያሏትን እኔ በእንትን ነው ያልኳት። አንዴ ትሰማታለህ። እንደውም ነፃ ስለሚያደርግልን ማለት ነው። እና
እኔ ያቺን ቁጭ አደረኩኝና ጎንደር፣ እኔ ያቺን ቁጭ አደረኩኝና ጎንደር ድል የለም ያልኩት አሁን ለቅሶ ነው ያልኩት። ጎንደር ዋይታ ነው ያልኩት። አንድ እስካልሆኑ ድረስ አሁንም ቃል ለሰማይ ቃል ለምድር ጎንደር አያሸንፍም፣ አያሸንፍም። አሸናፊ የሚሆነው አንድ ሰው ነው። አንድ እንዳይሆኑ ደግሞ ተሰርቶባቸዋል፣ ተውሎባቸዋል። በገንዘብ የተገዙ አሉ። በማንነት ቀውስ ውስጥ ያሉ አሉ። ጸረ አማራ የፋኖ አመራሮች አሉ። ስለዚህ ጎንደር ትወድማለች፣ ጎንደር ያልቃል፣ ጎንደር ይጨፈጨፋል፣ ጎንደር በጣም አሳዛኝ ነገር ውስጥ ይገባል። ምክንያቱም አንድ ከሆነ ያሸንፋል፣ ከተበታተነ ይለያያል። ይህንን ያውቃሉ። ጋሼን በመሐላ ነው ያዛቸው። በመሐላ ጋሽ መሳፍንትን ጎንደር በመሐላ ያምናል። ባለማተብ ነው፣ በማተቡ ያምናል። ጎንደርን በእንቅ አድርገው ያሉት በዚህ ያን የመሰለ ሀገር፣ ያን የመሰለ ጀግና ያለበት ሀገር፣ ወንድ ሳይጠፋ፣ ሰው ሳይጠፋ፣ ሰው ሳይጠፋ።
ይሄ ነው ቃሉ፣ በጣም ግልጽ። አንድ ካልሆንክ ትወድማለህ፣ ትጠፋለህ፣ ትጠፋለች። አንድ ከሆናችሁ ግን፣ ልዩነታችሁን ካራቃችሁ ግን አንድ ታሸንፋላችሁ። የወንድ ሀገር የጀግና ሀገር ነው የሚለው። እና ለፖለቲካ ስራ እኔ አልመችም። አስሬ ለክቼ አንዴ ነው የምቆርጠው። ስለዚህ አይመችም። አበበ በለው የሰጠው ልጅ አውቀዋለሁ። ልጁን ቆርጦ የሚሰጠው ጎንደር ትወድማለች፣ ጎንደር ትወድማለች። ይሄንን የፖለቲካ ምዕመና ምስኪኖችን ማታለያ እንዴት እንደዚህ ይላል ለማስባል ይገባል። መነሻው ምንድን ነው፣ መድረሻው ምንድን ነው የሚለውን ላየ ሰው ግን ምላሹን ያገኛል ማለት ነው። ስለዚህ አሁንም እደግምልሃለሁ አንተም ፊት አንተም ቆርጠህ ንገራቸው፣ ዘመድኩ እንደዚህ ብለዋል በላቸው። ጎንደር አንድ ካልሆነ፣ አራት አምስት ቦታ የተበጣጠሰው አንድ ካልሆነ፣ ወደ ህብረት ካልመጣ፣ ወደ አንድነት ካልመጣ የጎንደር ፋኖም ይጠፋል። ዛሬ ደግሞ ጨምርላለሁ፣ የጎንደርንም ህዝብ ያስወድሙታል፣ ይወድማል፣ ይገደላል፣ ይጨፈጨፋል። ህዝብንም ማንነትንም ማዳን የሚቻለው አንድ ሲኮን ነው። ያለ አንድነት በልዩነት ማሸነፍ አይቻልም። አንድ ህዝብ ነው የሚያሸንፈው። አንድ ህዝብ ነው የሚያሸንፈው። ይሄ ኦሮሞን አያና ሊያበሳጨው አይገባም። በእውነት ስለ እውነት እኔ በዚህ እኔ አንተን አልጠረጥርህም እና ደግሞ ቁንጽል ነገር ይዘህ ትመጣለህ ብዬ አላስብም። ዝርዝሩንም ብትሰማ በጣም ያዝናል። እና አሁን ለጎንደር ታዝኖ ወያም ቅድም ያለኝ ያንን ነው። ጃል ወያ እንዲህ ጎንደር እንደዚህ ምናምናምን። እኔ አበበ በለው አይደለሁም። እኔ ዘመድኩን በቀለ ነኝ። እምሰራውን ጠንቅቄ ማቅ ነኝ። ያለሁት ህግ ያለበት ሀገር ነው። መናገር ያለብኝን በእንትንነት አልናገርም። ሁለተኛ ያነሳው ነገር አለ። ውሻ ነኝ ትላለህ፣ ምንትስ ትላለህ፣ እንደዚህ ትላለህ እና ምናምን መጽሐፍ ቅዱሳዊ ነው እኔ የምናገረው ማለት ነው። ነቢየ እግዚአብሔር ልበ አምላክ የተባለ ዳዊት በመዝሙር 22 ቁጥር 6 ላይ እኔ ትል ነኝ ነው የሚለው። የእስራኤል ንጉሥ እንደ ልቤ የተባለ ልበ አምላክ የተባለ ነቢየ እግዚአብሔር ዳዊትን የመሰለ የእስራኤል ገናና ሁለተኛው ንጉሥ ለታቦተ ጽዮን ማደሪያ ለመስራት የደከመ ንጉሥ በእስራኤል ታሪክ እስካሁን ድረስ መቃብሩን ሚሊዮኖች ለማየት የሚጓጉለት የሚሄዱለት ንጉሥ እኔ ትል ነኝ ነው ያለው። ትል ነኝ ማለት በኦርቶዶክሳዊ አስተምህሮ በክርስትና አስተምህሮ ሰዎች ራሳቸውን የሚገልጹበት ራሳቸውን ዝቅ የሚያደርጉበት የተለያየ መንገድ አላቸው። ቅዱስ ጳውሎስ ለአንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይም እንደዚህ ይናገራል። ከሁሉም እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ ይላል። ቅዱስ ጳውሎስ ነው የሚለው። ከሁሉም ሐዋርያት፣ ከሁሉም ተተሰበሰቡት፣ ከሁሉም እንትን ካሉት ለእኔ እንደ ጭንጋፍ የምታይ ማልጠቅም የማረባ ለእኔ ደግሞ ታየኝ ይላል። ቅዱስ ጳውሎስን የተባለ ብርሃናት ዓለም የተባለ 14 መልእክታትን የጻፈ ቅዱስ ጳውሎስ እኔ ጭንጋፍ ነኝ ካለ እኔ ትል ነኝ እኔ ውሻ ነኝ ብል እኔን ነው እንጂ ያልኩት አንተን ምን ያሰቅቃል? ምን ይጎዳዋል? ምንም የሚጎዳ ነገር የለም። እኔ መሰረቴ መጽሐፍ ቅዱስ ነው ልልህ ፈልጌ ነው። መጽሐፍ ቅዱሳዊ ነው መሰረቴ፣ መጽሐፍ ቅዱሳዊ ነው። ነገ ደግሞ ትል ነኝ ልል እችላለሁ። ትል እንደ ቅዱስ ዳዊት እሱ ያለውን መድገም ለእኔ ስለማይገባኝ የፈለግኩትን ልል እችላለሁ። ደግሞ ምርጥ ውሻ ነኝ። በጣም ንቁ ውሻ፣ በጣም ንቁ ውሻ፣ ሌቦችን የማሳድድ፣ ዘራፊዎችን የማሳድድ፣ የምነክስ፣ ከነከስኩ ሳላደማ ማለቅ፣ ባለቤቶችን የሚቀሰቅስ ምርጥ ውሻ ነኝ። የማይከፈለኝ አይከፈለኝም። ስለዚህ እኔ ላልኩት እኔ ልፈርበት እንጂ ወንድሜ ስላዘንክልኝ በጣም አመሰግናለሁ። ለእንትኑ ግን መጽሐፍ ቅዱስ ደግሞ በዛውም መማማር ስለሆነ ማለት ነው። ሌላው የጎጃምን ፋኖ ትቆጣጠረዋለህ፣ እነ ዘመነ ካሴ መሀላቸው ገብተሃል ምናምን እንደዚህ ብለሃል። እንደገና ማነው ስሙ እንትናን እስከ ማባረር ደርሰሃል ምናምን አለ። ቅድም ስናገር ሰምተኝ ከሆነ እኔ ሀሳብ ነው የምሰጠው ነው ያልኩት አይደለም። ሀሳቤን ተቀብለው ካደረጉት ወንዳታ ዘመድኩን አሸናፊ ነኝ፣ አሸናፊ ነኝ። ወንዳ ደግምልሃለሁ። የጎጃሙ ይሁን የጎንደሩ ይሁን የወሎ ይሁን የሸዋ ይሁን ሀሳቤን ጠረጴዛ ላይ ሲሸጠው ገዝተው ከፈጸሙት ወንዳታ አሸናፊ ነኛ፣ ወንድ ነኛ። ሀሳብ ስለሰጠው ሀሳቤ እውነት ነው ብለው መዝነው ጠላት እንኳን ቢሆን ምናምን ቢሆን ይሄ ሰው ያቀረበው ሀሳብ ነው ብሎ ከተገበሩት አንደኛ ነኝ እኔ፣ አሸናፊ ነኝ ማለት ነው። አለቀ። ጎንደሮች እኔን ሽምግልና ሲጠሩኝ የሐረር ቆቱ መሆኔን ያውቃሉ። ነጋሽ መሳፍንት እነ ሀብቴ፣ በዚህ በኩል ደግሞ ያሉት እነ ማነው ስሙ እነ ባዬ እነ ፕሮፌሰር አስራደ ስም ነው የምጠቅስልህ፣ የሚቆረጥ ነገር ነው የምነግርህ። ተግባባል። አሁን ቀደዳ አይደለም። በ20 የጀመር በ21 የጀመርን በ16 ነው የጨረስነው። የኪዳነ ምሕረት ዕለት በወሩ አምስት አምስት ሰዓት ነው እየተቀዳ ተጠርቼ ነው የሄድኩት። ገባ ምን እንዳደረግኩ ቀዲዎች እና አዱኛ የሚባል አለ አሜሪካን ሀገር ዋናውን ሲሰራ የነበረው እሱ ነው። እኔ ግን ያልኩትን የሆነውን በሙሉ ምድር ላይ ያሉት ይነግሩሃል። በአጠቃላይ እነ ደረጀ ዛሬ ካልታረቅን ልጄ አስከሬን ላይ ነው ቆሜ የማወራው ብሎ የተናገረው እኔ ጋር እንታረቅ፣ አንድ እንሁን፣ ይኸው አልቀበርኩትም፣ ትላንት በነበረው ውጊያ ልጄ ሞቶ አስከሬን ላይ ነው ያለሁት ብሎ ያስለቀሰ ሽማግሌዎች አሉ። ከኋላ ደግሞ ካህናት አሉ። ያን ጉዳይ የሚከታተሉ ሰዎች ሀገር ምድር ናቸው። የምጠቅሳቸው ሰዎች የፋኖ መሪዎች፣ የፋኖ አለቆች ናቸው። ከ40 በላይ የፋኖ ኃላፊዎችና አለቆች ናቸው የነበሩት ወሩን ሙሉ። የሰማኝ ነው። ተጠርቼ ነው የሄድኩት። ለምን ተጠራህ መባል ትክክል አይደለም። አንድ ይሄ ብቻ ሳይሆን ደግሞ ሸዋ ተጠርቼ ነው የሄድኩት። ሸዋ ማለት ነው። እነ መከታው እነ አበበ ጢሞ በአንድ ወገን፣ እነ ጋሻ አሰግድ እነማ በአንድ ወገን። ማን ነበረ ስልክ የሚያገናኘው? ልጅ ተድላን ታውቀዋለህ፣ አሜሪካን ሀገር ያለው። እኔ አንድ ሰው ጋር አልደውልም። ተጠርቼ ስመጣ ሁለቱንም አድርጌ እሱን ደግሞ የፋሲካ መጨረሻ ላይ አስታረቅን። በቃ ጨረስን። ጎንደር አረጋዊው ጋሽ መሳፍንት ናቸው እንደው ጥይት የተኮሱት ማለት ነው። አዘው እሳቸው ራሳቸው በደስታ። ከዛ በኋላ የተፈጠረውን ያው የተናገርኩት ስለሆነ ምንም ችግር የለም። 11,000 ሰው እየተከታተለኝ ሚሊዮኖች ደግሞ ለሚሰሙት ነገር ነገ ተቆርጦ ለሚወጣ ነገር ለምን ዋሻለሁ? የተግባባን አልዋሽም። የሆነውን እውነትና እንትን እነግርሃለሁ። የሆነውን ነገር አነጋግርሃለሁ። ከዛ ሀሳቤን ነው እንትን ይህንን ሳረግ እና አምባሳደር ብርሃነ መስቀል ከኋላ አሉ፣ ሌሎችም አሉ። ይህን አድርጌ ነው የሄድኩት። ስለዚህ ጣልቃ የገባውባቸው እኔ ደውዬ ያገኘኋቸውና እንደዚህ አድርጎ ያልኳቸው የሉም። ሀሳብ ነው የምሰጠው። ሀሳቤን ከገዙት ግን በጣም ነው ደስ የሚለኝ። ለምሳሌ አሁን ኦላ የምትለው እኔ በምናገረው ነገር እውነት ነው ይሄ ልጅ የሚናገረው ነገር ብሎ ካለኝ እኔ በጣም ነው አነጋግረን ቢያነጋግሩን ደግሞ የኦላ ኃላፊዎች መጥተው እንደዚህ ብናወራ ራሱ እጅግ በጣም ነው ደስ የሚለኝ። እናም ከመነጋገር የሚመጣውን ነገር አብረን ማየት እንችላለን ለማለት ፈልጌ ነው። ከዚህ በተረፈ የዘመነ ካሴ እንደዚህ ተፈቅዶልኛል። ቅድምም ስትናገር የትግራዮቹን ምናምን ብለህ የተናገርካቸው ነገሮች ተጠቅልለው በዚህ መልኩ ይያዙ፣ በዚህ በኩል ይያዙ። የመጨረሻው ነገር ግን የኦሮሞን ሕዝብ እንደ ሕዝብ፣ የአማራን ሕዝብ እንደ ሕዝብ ቅድም ስንገባ መግቢያ ላይ ተናግሬያለሁ፣ መሀል ላይም ተናግሬያለሁ፣ አሁንም እናገርሃለሁ፣ ነገም እናገራለሁ። እየተግባባ ነው። እናገራለሁ ነው የምልህ፣ እናገራለሁ። እኔ ስለ እሬቻ ስናገርና እሬቻ ባዕድ አምልኮ ነው ከክርስትና አንጻር ስል የኦሮሞን ሕዝብ ሰደበ ምናምን ብትል የምታፍረው አንተ ራስህ ነህ። እንደውም እኔ እንደ አንድ ሐዋርያ ማድረግ ያለብኝ ይሄን ባዕድ አምልኮ ነው ካልክ ኦሮሞ የሆነ እዚህ ባዕድ አምልኮ ውስጥ አትግባ፣ ይሄ ባዕድ አምልኮ ነው ብዬ ነው በደንብ አድርጌ እንደውም ማስተማር ያለብኝ። ሐዋርያነት ማለት ይሄ ነው። ህዝቡ አልቀበልም ማለት መብቱ ነው። ሰብስቦ መውገር መብቱ ነው። ሰው ሰብስቦ መውገር መብቱ ነው። መግደል እንደ ሐዋርያቱ እንደማማረግ መብቱ ነው። እኔ ግን እንደ አንድ ክርስቲያን ከእኔ የሚጠበቀው ነገር ይሄ ባዕድ አምልኮ ነው ብዬ መናገር እችላለሁ። መጠየቅም ደግሞ እችላለሁ። የክርስትና ሃይማኖት መስራች ይታወቃል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። የእስልምና መስራች ይታወቃል። ነቢዩ መሐመድ ነው። እሬቻ የሚሉት ፖለቲካዊ ሃይማኖት ነው ብዬ ማምነው እኔ መስራቹ ማን ነው ብዬ ብጠይቅ ማን ያስረዳኛል? ጠይቃለሁ፣ መብቴ ነው። አዋቂ አይደለሁ እንዴ? ሚስጥረ ስላሴን፣ ሚስጥረ ጥምቀትን፣ ሚስጥረ ቁርባንን እንጠይቅ የለ እንዴ? በቃ የኦሮሞ ሕዝብ በደም እየታጠበ ለፈሰሰለት ደም ክርስቶስ ሞቶለታል። አንዴ በክርስቶስ ደም ድኗል። በከብት ደም እየታጠበ ወንዝ ለወንዝ የሚዞረው ለምንድን ነው ብዬ መጠየቅ መብቴ ነው። ጥያቄ ነው የምጠይቀው። የክርስትና ሃይማኖት ቤተ አምልኮ ቤተ ክርስቲያን ነው። የእስልምና ሃይማኖት ቤተ መስጊድ ነው። ከወንዝ ዳርና ከወንዝ መሃል ሆኖ አዲስ አበባ አስፋልት ዳር የመጣው እሬቻ ዛሬ 5 ወር 6 ወር ነው። ምንድን ነው ይሄ ብዬ ብጠይቅ የኦሮሞን ሕዝብ መሳደብ ነው። ጠጣው እንደ እየተናገርኩ ነው። እኔ ነኝ የምጠየቅበት። ተናግሬ ይውጣልኝና በደንብ ክሰሰኝ እንጂ። የክርስትና አስተምሮ በመጽሐፍ ቅዱስ፣ የእስልምና አስተምሮ በቅዱስ ቁርአን ተጽፏል። የእሬቻ አስተምሮ በምን ተሰነደ? ሰነዱን ስጡኝ፣ ሰነዱን ንገሩኝ። ቀኖናስ አለው ወይ? ዶግማስ አለው ወይ ብዬ ብጠይቅ እኔን ኦሮሞ ማድረግ ያለበት ማስረዳት፣ ማስተማር፣ አዎ በዚህ በዚያ ብሎ መንገር ነው እንጂ ያለበት ኦሮሞ ለምን ይሰደባል፣ ኦሮሞ ሃይማኖቱ ለምን ይጠየቃል ማለት ይሄ ትክክል አይደለም። ክርስትና ከፓትርያርክ እስከ ዲያቆናት የተዘረጋ እምነት አለው። እስልምናም እንደዚሁ አለው። የእሬቻ መሪው ማን ነው? እንትኖቹ አስተዳደሩ እንዴት ነው ብዬ ብጠይቅ ማስረዳት ያለበት ኦሮሞ እሬቻ እንዲህ ነው ብሎ ማስረዳት አለበት። እንደ ሌላ እንደ ክርስትና ግን አንድ ኦርቶዶክሳዊ ኦሮሞ እሬቻን ሄዶ እንዲያከብር አልመክርም፣ እንደ መምህርነቴ ማለት ነው። አንድ መሪ ለሁለት ጌቶች፣ አንድ አማኝ አንድ ሰው ለሁለት ጌቶች መገዛት አይችልም ብዬ መናገር እችላለሁ ማለት ነው። ስለዚህ ድርጊቱ ፖለቲካዊ ነው፣ የፖለቲካ ስራ ነው እየተሰራ ያለው ብያለሁ። መዝግብልኝ፣ ጻፍልኝ፣ ከይህን ቆርጠህ ስጥልኝ። ስለዚህ ህዝብን ሳይሆን በዚህ በተሰራው ነገር ላይ ጥያቄ መጠየቅ መብት ነው። እኔ ፕሮቴስታንት ጥያቄ ስጠይቀው የጀርመን ህዝብ ሉተር ተነካ ብሎ እየየ ይላል እንዴ? ሉተር ላይ ብዙ ጥያቄ ተጽፏል፣ ብዙ ጥያቄ ተነስቷል። እና የጀርመን ህዝብ እዚህ ውስጥ ገብቶ ሉተር ስለተነካብኝ ብሎ ዋይ ዋይ ይላል እንዴ? አይልም። ስለዚህ እምነት ካለ፣ ጠንካራ አቋም ካለ ብቅ ብለህ ማስረዳት ነው የሚሆነው። ከዚህ በተረፈ ግን የእኔ አጠቃላይ አቋም አንተ ለማቀሳሰር እንደሞከርኩ አይደለም። አድማጭ ተመልካቾችህ ዛሬ ባለህ አቋም እርግጠኛ ነኝ ያደርጉልሃል። እኔም ደግሞ ስለገባህልኝ አድርጌልሃለሁ፣ አከብርሃለሁ፣ እወድሃለሁ። ደህና ሁንልኝ ወንድም አለ።
ደህና ሁን። ካሜራ ከፍተህ አዳምጥ ስላልከኝ
እሺ የኔ ጌታ አመሰግናለሁ በጣም።
አክብሬ አዳምጫለሁ። ቴዲን በውስጥ አናግራለሁ። ያው ጥያቄው እንደማይመለስ ገምቼ ነበረ ግን።